ከ250 ሺህ በላይ የማህበረሰብ ክፍልን እያገለገለ የነበረው፣ ከፍ ብሎም ለአጎራባች ወረዳዎች እንደ ሪፈራልነት የሚሰራው የነፋስ መውጫ ሆስፒታል ውስጥ የተፈጠረው ምንድን ነው?
አገልግሎት እየሰጠን ባለበት ሰዓት ነው ያው መጥተው ጉዳት ያደረሱበት። የጉዳቱ መጠን በጣም ከፍተኛ ነው። እንግዲህ የሚችሉትን የሚወሰዱትን እቃዎች ወስደዋል። ከዛ ውጭ ደግሞ እዚሁ ላይ ሆነው አገልግሎት ከበድ ከበድ ያሉ እቃዎች አገልግሎት መስጠት የሚችሉትን ደግሞ ያው ሰባብረዋቸውን የሄዱት። ማሽኖቹ እንዳለ ወድመዋል። ምንም አይነት ማሽን አሁን የለም። ሌሎቹ ኮምፒውተሮቹ እንዳለ ከዚሁ ከማሽኖቹ ጋር ተያያዥነት ያላቸው ኮምፒውተሮችም ጭምር ወድመዋል። መድኃኒቶቹንም የተቻላቸውን ጭነዋል። የቀሩት እንግዲህ ያው ተዝረክርኮ የሚታዩት ናቸው የቀሩት ማለት ነው።
ጭራሽ ነው የላብራቶሪ department ስራ ማስጀመር አይቻልም። አንድም እቃ የለም። ሌላው መድኃኒት የአስተዳደር ቢሮ እንዳለ ወድሟል።
አሁን ይሄ ራሱ Dimension XL 200 ማለት ነው፣ በጣም በቅርብ ገና ስራ ላይ የዋለ ነው። ከዛነቱም በላይ ደግሞ ማለት ነው በጣም function ኑ ራሱ ለብዙና more chronic illness ለሚባሉ ማለት ለአንዳንድ ታማሚዎች በጣም ከባድና ብዙ ስራ የሚሰራበት ማሽን ነው። Still በቃ እስኪ በትንሹ እንኳን እንነሳ ቢባል ማይክሮስኮፕ ላይ እንኳን ብንነሳ አንድ ማይክሮስኮፕ የለንም። አንድ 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 ከክፍላችን ላይ ማለት ነው። ጥገና በማይሰጥበት አግባብ ነው ተደርገው የሄዱት።
ልብ ውስጥ እምነት፣ ህይወት ውስጥ እውነት ያለ ሲሆን እንዲህ ይደረጋል። እስከ መጨረሻው ድረስ ጸንቶ መቆምን ያለ የሙያ ተጋድሎም ተፈጽሟል።
ኦፕሬሽን ክፍልም እየሰሩ የነበሩ ባለሙያዎችን ያው ከገደሉ የሚግደሉን ብለው እስከሚጨርሱ ድረስ ቆይተው ያው እነሱም እንትን ስላላሉ በመኪና ሊወጡ ችለዋል። እኛ ይህን ሁሉ ታሳቢ አድርገን ስራዎችን እዚሁ እስከ መጨረሻው ድረስ ቁመን እየሰራን የቆየ ነው። ከዛ በኋላ ግን ያው የነበሩን በሽተኞች ጭነን ባለሙያዎችንም እንትን ብለን ያሸሸንበት መንገድ ወደ ደብረ ታቦር ሂደን አገልግሎት እየሰጠንም ቆይተናል።
የነፋስ መውጫ የመጀመሪያ ደረጃ ሆስፒታል ታዲያ አሁን ላይ ምን አለው?
ምንም የቀረ እቃ የለም። ምንም ምንም የቀረ ንብረት ምን ምን አለን ማለት የምንችለው ነገር አለን? ምንም የለንም።
ያለው ነገር ህንጻው ነው። ህንጻው አልተመታም። ህንጻው አለ። ሌሎቹ ምንም እንትን የለውም። አልጋዎች፣ ትንሽ አልጋዎች አሉ እና የተራረፉት መድኃኒቶች ነው እንግዲህ ደርድረን ለስራ ላይ emergency ለማድረስ እየሞከርን ያለ ነው ማለት ነው።
በሆስፒታሉ መጎዳት ምክንያት የአካባቢው ማህበረሰብ ከጤና ተቋም አገልግሎት ውጪ ሆኗል።
ስኳር፣ ደም ግፊት፣ አስም ያለባቸው ሰዎች አሉ። ወሊድንም ጨምሮ ማለት ነው። ምንም አገልግሎት እየሰጠን አይደለም አሁን። እነሱ በጣም ችግር ውስጥ ነው ያሉት። ወላዶችም በተመሳሳይ ምንም አይነት እንቅስቃሴ የለም። ስለዚህ ከቤታቸው ነው የሚወልዱት።
አጥፊ በተመቸውና በቻለው ልክ አጥፍቶ ሄዷል። የነገን ህልምና የእኔነት ስሜትን ግን ማጥፋት እንደማይቻለው ለማሳየት የእናብር ጥሪ ቀርቧል።
ይህ ኃይልም እንግዲህ እንዳያችሁትም ያሉትንም እንኳን መውሰድ ያልቻለውን ሁሉ የሰባበረበት ምክንያት የራሱ የሆነ ምክንያት ስላለው ነው። ምክንያቱም ምንድን ነው? ህዝብ በህመም በስቃይ እንዲሰቃይ ስለተፈለገ ነው አንዱ አላማቸው ማለት ነው። ስለዚህ ለዚህ ደግሞ እኛ እጅ መስጠት አይጠበቅብንምና ማንኛውም ሰው ለሆስፒታል የሚያስፈልገው ብዙ የሚጠፋው ሰው አይኖርምና ባለው እንትን ድጋፍ እንዲደረግና ወደ ከነበረበት እንደውም ወደ ተሻለ በልህና በቁጭት ወደ ተሻለ ደረጃ እንድናደርሰው ጥሪ ነው የማደርገው ማለት ነው።